የማይቀጭጭ የሚሰፋ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። ይዘራል ዝቅ ይላል፣ ለጋላ ሜዳ ይሆናል። የአምላካችን ክብር ወጥቶ ይታያል ገና ምድርን ሞልቶ። አለን ተስፋ የማይጠፋ የማይቀጭጭ የሚጠፋ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። አለን ተስፋ የማይጠፋ የማይቀጭጭ የሚጠፋ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። የወደቁት ይነሳሉ፣ የሄዱት ይመለሳሉ፣ ያዘኑትም ይጽናናሉ፣ የጌታን ክብር ያያሉ። አለን ተስፋ የማይጠፋ የማይቀጭጭ የሚሰፋ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። አለን ተስፋ የማይጠፋ የማይቀጭጭ የሚጠፋ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን።
እግዚአብሔር ይመጣል፣ ድንበራችን ይሰፋል። በዚህ ብቻ ሳንወሰን ምድርን ሁሉ እንዞራለን።
ሳንወሰን ምድርን ሁሉ እንዞራለን።
አለን ተስፋ። ዛሬ ድካም የወረረን ጌታ እግዚአብሔር ሲጎበኘን ኃይለኞች እንሆንና እንወርሳለን እንደገና። አለን ተስፋ የማይቀጭጭ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። አለን ተስፋ የማይቀጭጭ ጌታ እግዚአብሔር ሲጎበኘን የረገጥነውን እንወርሳለን። አለን ተስፋ የማይቀጭጭ የሚሰፋ ጌታ እግዚአብሔር የረገጥነውን እንወርሳለን። የረገጥነውን እንወርሳለን። የረገጥነውን፣ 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 የረገጥነውን።
እንግዶች እየመጡ ስለሆነ ህፃናት ምናልባት ከጎናችሁ ካሉ አስተናጋጆች ተነሱና እዚህ በረንዳ ላይ ይሆናል። ህፃናቶች ትልልቅ ሰዎች ውጭ ከሚቆሙ ህፃናቶች ተነስተው ቢቀመጡ ይሻላል። እስቲ ሁላችንም።
አንዳንድ ተኮፍሰህ ነው የመጣኸው። ትናንትና ትንሽ ቀዝቀዝ ብለሃል። ዛሬ ደግሞ የበለጠ ነገር ይሆናል። አሜን። መዘምራን እግዚአብሔር እንዲቀባችሁ ትፈልጋላችሁ? ተው በኋላ ትፈልጋላችሁ? ዲያቆናት በአራቱም አቅጣጫ ትቆማላችሁ። ዛሬ ዲያቆናት፣ የቤተ ክርስቲያን ዲያቆናት፣ ወጣቶች በየኮርነሩ ትቆማላችሁ። አሁን ቁሙ። በኋላ የሚሆነው ነገር ይሆናል። ስለዚህ አንዳንድ ሰዎች በየቦታው ራቅ ራቅ ብላችሁ ቁሙ። ከዛ በኋላ ጌታ የሚያደርገውን እናያለን። ጌታ እንዲቀባችሁ ትፈልጋላችሁ? እስቲ እጃችሁን ከንፈራችሁ ላይ አስቀምጡና ጸልዩ። እና መቀባት ትፈልጋላችሁ? ትፈልጋላችሁ? ይሄ አንደበት እሳት እንዲተፋ ትፈልጋላችሁ? እንጸልያለን ሁላችንም። ማይሆን ጋበዝኩህ። በኃይል ለፍባቸው። ቀጥል የእግዚአብሔር እሳት እሳት እንደገባቸው እያንዳንዱ ሰው ላይ እሳት እንደገባ፣ የእግዚአብሔር እሳት እንደገባቸው፣ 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 ኃይል እንደገባቸው፣ ኃይል እንደገባቸው። Yes, Lord, Holy Spirit. ቀጥል የእግዚአብሔር እሳት፣ ቀጥል የእግዚአብሔር እሳት፣ ቀጥል የእግዚአብሔር እሳት፣ ቀጥል የእግዚአብሔር እሳት፣ ቀጥል የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ወደ ጉባኤ እንዲፈስ ጋበዝኩ። በኃይል በጉባኤ ላይ የእግዚአብሔር መንፈስ እለፍ፣ እለፍ፣ የእግዚአብሔር መንፈስ እለፍ። በአንተ የክብር መንፈስ የሚቀልዱ በዚህ ጊዜ የእግዚአብሔር ቁጣ ይውረድባቸው። የእግዚአብሔር ቁጣ በክብር ላይ የሚቀልዱ በዚህ ጉባኤ ቢኖሩ በጌታ በኢየሱስ ክርስቶስ ስም ይወጉ፣ ይወጉ። እለፍ የእግዚአብሔር መንፈስ፣ እለፍ የእግዚአብሔር መንፈስ፣ እለፍ የእግዚአብሔር መንፈስ፣ እለፍ። አሁን የእግዚአብሔር መንፈስ እየተንቀሳቀሰ ነው። እለፍ የእግዚአብሔር መንፈስ፣ እለፍ የእግዚአብሔር መንፈስ። ዛሬ ለመቀባት የተዘጋጃችሁ ከሆናችሁ ትቀባላችሁ። አሜን ይሆናል። አሜን ይሆናል። አሜን ይሆናል። አሜን ይሆናል። አሜን ይሆናል። ሃሌሉያ። ጌታ ሆይ በዚህ ጊዜ አስደናቂ ነገር እንድታደርግ ጸልያለሁ። የክብር እሳት ጠላቶችን ያስደንግጥ፣ መናፍስትን ይውረድባቸው። በዚህ ጊዜ ክብርህን የሚጠሙ እንዲቀቡ ጸልያለሁ። ወንዶች ይቀቡ፣ ሴቶች ይቀቡ፣ ታናናሾች ይቀቡ፣ ታላላቆች ይቀቡ፣ ሽማግሌዎች ይቀቡ፣ ዲያቆናት ይቀቡ፣ መዘምራን ይቀቡ፣ የጸሎት ጓድ ይቀቡ፣ ሕዝብ ይቀባ። ዛሬ በሕዝብ ላይ ክብር ይውደቅ።
ክብር እንዲወድቅ እጸልያለሁ። ይህን ስለምታደርግ አመሰግናለሁ። ነገር እንዳይመስል ገና ነው፣ ገና አልተዘጋጀህም። አይ ገና በአየር ላይ መሄድ አለብህ። ሕዝቅኤል እንደዚህ ይላል፣ የክብሩ መንፈስ ሲመጣ እንደ ሞተ ሰው ሆንኩኝ። እንደምን ሰው? እንደ ሞተ። በምድር ላይ የተጣለ ሰው ማለት የአልጋ ቁራኛ የሆነ አይደለም። በምድር ላይ ያልተሳካለት ሰው ማለት ሀብት የሌለው አይደለም። በምድር ላይ ያልተሳካለት ሰው ማለት ጋብቻ የፈረሰበት አይደለም። በምድር ላይ የተሳካለት ሰው ማለት ቤት የሰራ የእብነ በረድ ቤት የሰራም አይደለም። በምድር ላይ የተሳካለት ሰው ማለት በስልጣን ወንበር ላይ የተቀመጠ አይደለም። በምድር ላይ የተባረከ፣ የተቀደሰ፣ የተወደደ ሰው ማለት የክብሩ መንፈስ ያረፈበት ነው። አሜን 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 ነው ወይ? አሜን ነው ወይ? የተረገመ ሰው ማለት ደግሞ ድሃ አይደለም። የተረገመ ሰው የእግዚአብሔር መንፈስ የተጣላው ሰው ነው። ለዚህ ነው የርስታችን መያዣ የሚለው። የርስታችን መያዣ። አሜን ይሁን። ስለ መንፈስ ቅዱስ ሙላት ሰዎች የተለያየ አመለካከት አላቸው። እዚህ ጋር አንድ ነገር ጥርት ያለ ነገር እንዲኖር እፈልጋለሁ። እዚህ ጋር አመለካከታቸው እንዲቀየር። አንዳንድ ሰዎች መንፈስ ቅዱስ የተሞሉ የሚመስላቸው ልሳን የሚናገሩ እየመሰላቸው አንደኛ ያልተሰጣቸውን ልሳን ይናገራሉ። ሁለተኛ ደግሞ ትንሽ ከመንፈስ ቅዱስ አሰራር ወጣ ያሉ ይመስለኛል። ጌታ ኢየሱስን ስንቀበል በመንፈስ ቅዱስ ኃይል ልባችን ወደ እግዚአብሔር ስላዘነበለ ያኔ የእግዚአብሔር መንፈስ በእኛ ላይ አለ። አሜን አለ። ከዚያ በኋላ በእኛ ላይ የሚወርደው የእግዚአብሔር መንፈስ የመንፈስ ቅዱስ ሙላት ይባላል። የክብሩ መንፈስ ጥቅምህ ነው፣ አንተን እንዲያጠፋ አይደለም። ትርጉም የሚሰጥህ አንተን እንዲያጠፋ አይደለም። ያው አንዱ መንፈስ ለእያንዳንዱ እያካፈለ አንደኛ ቆሮንቶስ ምዕራፍ 12 በሙሉ አንብቡ። ከዚህ ውስጥ ለአንዱ ልሳን፣ ኧረ ለምንድን ነው ከዘጠኙ የጸጋ ስጦታዎች መካከል ልሳንን ብቻ ለይታችሁ ያወጣችሁት? ለምንድን ነው በመንፈስ ቅዱስ አልተሞላሁም? ለምን? ምክንያቱም ድንቅና ታምር በእጆች አይደረግም። ለምን አላልክም? ስማ፣ ታላላቅ ወንጌላውያን፣ ታላላቅ ፓስተሮች በልሳን አይናገሩም። የፈውስ ስጦታ ግን አላቸው። እናንተ አስተማሪዎች ደግሞ ትምህርታችሁን አስተካክሉ። ለዚህ ነው ጳውሎስ የእግዚአብሔር መንፈስ ከሌለ በስተቀር ኢየሱስ ጌታ ነው የሚል የለም ያለ። አሜን የሆነ በእኔ ላይ በሉ፣ በእኔ ላይ የእግዚአብሔር መንፈስ አለ። አሜን አለ። ለዚህ ነው ወደ ቤተ ክርስቲያን የመጣኸው። ልሳኑ ራስህን ለማነጽ ነው የሚሰጥህ። ስለዚህ ካልተሰጠህ አትናገር። ለዚህ ነው የሐዋርያት ሥራ ምዕራፍ 4 ላይ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሄዱና ሽባውን ምን አሉት? በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ተፈወሰ። ከተፈወሰ በኋላ በሸንጎ አቆሙት። ይሄን ሆነ ብዬ ነው የምናገር፣ አሁን የመልእክቴ አይደለም። በሸንጎ ጴጥሮስና ዮሐንስ ከቆሙ በኋላ ምዕራፍ 4 ቁጥር 6 እና 7 ላይ ጴጥሮስም በመንፈስ ቅዱስ ተሞልቶ፣ ተጠንቀቁ፣ ከዚያ በፊት የፈውስ ስጦታ አለው። ተጠንቀቁ፣ ልሳን ይናገራል ጴጥሮስ ከ120 ሰዎቹ መካከል የሐዋርያት ሥራ ላይ ያኔ ልሳን ይናገራል። ተጠንቀቁ፣ አሁን የፈውስ ስጦታ አለው። ተነስ ተመላለስ ብሎ የፈውስ ስጦታ አለው። በሸንጎ መሃል ሲቆም ግን፣ በከሳሾች መሃል ሲቆም እንዳይፈራ የእግዚአብሔር መንፈስ በጴጥሮስ ላይ አረፈ። መንፈስ ቅዱስን ተሞላ። አሜን። ያኔ ምን አለ? እናንተ የሰቀላችሁት እግዚአብሔር በሦስተኛው ቀን ያስነሳው ከሰማይ በታች እንድንበት ዘንድ የተሰጠን ስም። አሜን። ምንን ተሞልቶ? Hello፣ ምንን ተሞልቶ? ምን ተሞልቶ? ግን ምን ነበረው? የፈውስ ስጦታ። አሁን ወደ 22 ደርሰዋል የጸጋ ስጦታዎች።
ልግስና፣ ማስተዳደር፣ ሽማግሌ ልሳን አለመናገር ይችላል። በልሳን አይናገርም ሽማግሌ። ኧረ እባክህ ቁጥር 29 እና 31 ላይ እንደገና ተሰብስበው ባሪያዎችህ በግልጽነት ወንጌልን ይሰብኩ ዘንድ ኃይልን ስጣቸው ብለው ከጸለዩ በኋላ ታች 31 ላይ ምዕራፍ 4 ላይ በሁሉም ላይ መንፈስ ቅዱስ ምን ሆነባቸው ይላል? ሞላባቸው። ምን ሆነባቸው? Look፣ አንድ መኪና 10 ሊትር ነዳጅ ብትሞላ የምትሄደው ኪሎ ሜትር የተወሰነ ነው። 1000 ሊትር ብንሞላት መኪናዋ ሩቅ ትሄዳለች። መንፈስ ቅዱስን እየተሞላ እየተሞላ ስትሄድ የጸጋ ስጦታ ይበዛል። አሜን ይሆናል። ዛሬ መንፈስ ቅዱስ ትሞላላችሁ። አሜን አሜን ነው ወይ? ሃሌሉያ። ይህ ጨረፍ እያደረጉ የሚሰብኩ ሰዎች ናቸው። መንፈስ ቅዱስ አልተሞላም፣ ለምን ልሳን አትናገርም? ኧረ እባክህ ካስፈለገ እኮ ቢሊ ግራም ልሳን አይናገርም። ግን እኮ አንድ ጊዜ ሲሰብክ 50,000 ሰው ነው የሚመጣው። የፈውስ ስጦታ አለው እኮ። ያን መንፈስ ለእያንዳንዱ እያካፈለ አሜን። ስለዚህ ልሳን የሚጠቅም ለራስ ነው። በአእምሮ በአማርኛ ስትናገር ጌታ ሆይ እርዳኝ ስትል ስለምትሰማ፣ ጌታ ሆይ ሚስቴን አደራ ስትል ሚስት ስለምትሰማብህ ስለ ሚስትህ እያሰብክ በልሳን ለመናገር ሚስጥር ለመጠበቅ ራስክን ለማነጽ ልሳን ያስፈልጋል። ስለዚህ ልሳን አያስፈልግም ብዬ እያደፋፈርኩ አይደለም። እሱ መብት ስለሆነ ልሳንም ይፍሰስ። አሜን አሜን ነው ወይ? አሜን ይሆናል። ሁል ጊዜ መንፈስ ቅዱስን በተሞላን ቁጥር አገልጋዮች በእኛ ላይ የክብሩ መንፈስ እየጨመረ በሄደ ቁጥር አገልግሎታችን ይቀየራል። አሜን። ለዚህ ነው መንፈስ ቅዱስ አሁን ከንፈራችሁ ላይ አስቀምጡ ብዬ የጸለይኩ። አሁንም ትፈልጋላችሁ? ኧረ ተው ተው፣ እስቲ ቁሙ። ይሙላባችሁ። አሁን አሜን ይሙላባችሁ። በሉ እጆች በቃ እናንተ ጸልዩ። ቀጥል ቀጥል በል ቀጥል። መንፈስ ቅዱስ ለአንተ እጅ በመጫን ነው አይደለም የምታምነው? ኧረ እጅ የምንጭንበት ጊዜ የለም። አሁን የክብሩ ዘመን መጥቷል። አሜን መጥቷል። አሜን መጥቷል። አንተም ከተዘጋጀ ዛሬ ግን ይሰማል። ግን አንተ ስለመጣ መቼ ተዘጋጀ? መሞላት አልፈለግክም እኮ አንተ። ገና ከሰዓት ይነዳል እሳት፣ ዛሬም ይነዳል። አሜን ይሆናል። ለመንፈስ ቅዱስ ገና ነው፣ አልተዘጋጀህም። ገና አልተዘጋጀህም። አንተ ገና በደንብ አልጸዳህም። ልብህ መቼ ሌላ ነገር ይዞ ነይ ነይ ወደዚህ ነይ። እግዚአብሔርን ማገልገል ትፈልጊያለሽ? ሃሌሉያ። ገና ነው። ቆይ የእግዚአብሔር ቃል አሁን ሲመጣ ነው። የእግዚአብሔር ቃል ነው ዋናው። ቆይ አሜን። የእግዚአብሔር ቃል ይምጣል። ትፈልጋላችሁ? መቀበል ትፈልጋላችሁ? ጥሩ ነው። የተባረከ ሰው የክብሩ መንፈስ ያለበት ሰው ነው። ክብሩ ሲኖር ባለጸጋ እንሆናለን። አሜን። ዳዊት በስልጣን ላይ ተቀምጦ ክብርህን ሳይ እጠግባለሁ። አሜን። ሃሌሉያ። የእግዚአብሔር መንፈስ ሲመጣ ይታወቃል። እንኳን አንተ የእግዚአብሔር መንፈስ በአንተ ላይ በመጣ ጊዜ ሰዎች ያውቃሉ። የክብሩ መንፈስ ሲመጣ ወደ ምድራችን እንኳን እኛ የምንቀባው ሰዎች ጠላት ያውቃል፣ ተፈጥሮ ያውቃል። አዳም ሀሎ ሀሎ ሊሄድ ነው ብሎ አይደለም መንፈስ ቅዱስ የሚመጣው። የክብሩ መንፈስ ሲመጣ ይታወቃል። የክብሩ መንፈስ በመጣ ጊዜ ብዙ ሰዎች ራሳቸው ሳይሆኑ በዙሪያው ያሉ ሰዎች ያውቃሉ። ከእነሱ ጋር ሲሄድ ግን አላወቁም። ሲሰርቁ ብቻ ነው ያወቁት። በዝሙት ላይ ጉልበት ማጣታቸውን፣ ተሳዳቢ መሆናቸውን። የእግዚአብሔር መንፈስ ሲሄድ ግን አይታወቅም። ሳምሶን ባዶ መሆኑን አወቀ። ዓይኑ ሲወጣ ብቻ አወቀ። ይህ መርገም ይነሳ እና ዛሬ መቀባት ትፈልጋላችሁ? ትፈልጋላችሁ? ቀኝ እጅ ወደ ላይ ዛሬ።